ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ልታሰፍሩልኝ ትችላላችሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው የሰውነት ስብ አይነቶች ወይም ደግሞ የቦርጭ አይነቶችን በስፋት እንመለከታለን። ሁለት አይነት የቦርጭ አይነቶችን እንመለከታለን ማለት ነው። የመጀመሪያው ከቆዳ በታች ያለ የሆድ ስብ ወይም ደግሞ ቦርጭ ሲሆን ሁለተኛው ደግሞ እንደ ኩላሊት፣ ጉበትና ቆሽት ባሉ ስር የሚገኝ፣ በውስጥ አካላችሁ ውስጥ የሚገኝ የቦርጭ አይነት ነው ማለት ነው። ይህ ቦርጭ እንግዲህ እጅግ በጣም ከፍተኛ ጉዳት የሚያደርስ የቦርጭ አይነት ነው ማለት ነው። እነዚህን ሁለት የሆድ ስብ አይነቶችን በስፋት ከነ መፍትሄው እንዴት ማጥፋት እንደምንችል፣ በምን እንደሚከሰቱ፣ እንዲሁም ደግሞ አስቀድመን እንዴት ጥንቃቄ ማድረግ እንዳለብን በስፋት ዛሬ እንመለከታለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe አርጋችሁ የደውል ምልክቷን መጫን እንዳትዘነጉ። እንዲሁም ደግሞ ይህ እጅግ በጣም ጠቃሚ የጤና መረጃ ስለሆነ like በማድረግ ለሁሉም አዳርሱ። ላለው እስከ ፍጻሜው አብረን እንቆይ። በሆዳችሁ ውስጥ የተወሰነ ስብ መኖሩ የተለመደ ነው። ከሁሉም በላይ ስብ ሰውነታችሁን ለመጠበቅና ለመከላከል ያገለግላል። ይሁን እንጂ የሆድ ድርቀት፣ ከመጠን በላይ መወፈር ጤናችሁን ሊጎዳና አንዳንድ ስር ለሰደዱ በሽታዎች የመጋለጥ እድልን ሊጨምርባችሁ ይችላል ማለት ነው። ስለዚህ አጠቃላይ የሰውነት ስብን የሆዶን ስብ ጨምሮ ጤናማ በሆነ ደረጃ ማቆየት ጠቃሚ ነው ማለት ነው። ቦርጭ እንዲኖር እንግዲህ የሚያደርጉ ብዙ ምክንያቶች አሉ። ከነዚህም መካከል ደካማ አመጋገብ፣ የአካል ብቃት እንቅስቃሴ ማጣት እና ውጥረት ወይም ደግሞ ጭንቀት ውፍረትን ወይም ደግሞ ከፍተኛ ቦርጭን ያስከትላል ማለት ነው። የተመጣጠነ ምግብን መመገብ፣ እንቅስቃሴን መጨመርና ሌሎች የአኗኗር ለውጦችን ማድረግ ከቦርጭ ወይም የሆድ ስብ ለመገላገል ይረዳችኋል። ከፍተኛ የሆድ ስብ ለተለያዩ በሽታዎች ተጋላጭነታችሁን ይጨምረዋል። ለልብ በሽታ፣ ለልብ ድካም፣ ከፍተኛ የደም ግፊት፣ ስትሮክ፣ አይነት 2 የስኳር በሽታ፣ አስም፣ የጡት ካንሰር፣ የአንጀት ካንሰርና ለመርሳት በሽታ ከፍተኛ የሆነ የሆድ ስብ ወይም ደግሞ ቦርጭ ካላችሁ ለእነዚህ በሽታዎች በቀላሉ ተጋላጭ ትሆናላችሁ ማለት ነው። ሁለት ዋና ዋና የሆድ ስብ ወይም ደግሞ የቦርጭ አይነቶች አሉ ማለት ነው። አንደኛው ከቆዳችሁ ስር ይገኛል። እናም ሌላኛው ደግሞ በሆዳችሁ ውስጥ ጠልቆ ይገኛል ማለት ነው። የውስጥ አካላቱን የሚከብ የቦርጭ አይነት ነው ማለት ነው። እስቲ አሁን እነዚህን የቦርጭ አይነቶች በስፋት የምንመለከት ይሆናል ማለት ነው። አንደኛ ከቆዳ በታች የሚገኝ የሆድ ስብ ወይም ደግሞ ቦርጭ ነው። ከቆዳ በታች ያለ ስብ ወይም ደግሞ ከቆዳ በታች የሆነ adipose tissue በቆዳው ስር የሚገኘው የስብ አይነት ነው። ከቆዳ በታች ያለው ስብ ለስላሳ ነው። እናም በሆዳችሁ ላይ ሲርገበገብ የምታዩት የስብ አይነት ነው። በአጠቃላይ እንግዲህ ሴቶች ከወንዶች የሚበልጥ የዚህ አይነት ስብ አላቸው። በሆድ ክፍል ውስጥ ከሚገኘው ስብ በተለየ መልኩ ከቆዳ በታች ያለው ስብ ከበሽታ ስጋት ጋር ያን ያክል የተገናኘ አይደለም። ይሁን እንጂ ከመጠን በላይ የሆነ የሰውነት ስብ የሆድ ድርቀትን ጨምሮ አይነት 2 የስኳር በሽታ፣ የልብ ህመምና አንዳንድ የካንሰር አይነቶችን ሊያስከትልባችሁ ይችላል ማለት ነው። ጤናማ የሆድ ውስጥ ስብና አጠቃላይ የሰውነት ስብን መጠበቅ ስር የሰደደ በሽታ የመያዝ እድልን ይቀንስላችኋል ማለት ነው። ሁለተኛው የቦርጭ አይነት ወይም ደግሞ የሆድ ስብ አይነት ደግሞ visceral የሆድ ስብ ይባላል። Visceral adipose tissue ወይም ደግሞ visceral belly fat እንደ ኩላሊቶ፣ ጉበቶና ቆሽት ባሉ የውስጥ አካላት ዙሪያ ያለው የስብ አይነት ነው። ስለዚህ በሆዳችሁ ውስጥ ጠለቅ ያለ የስብ አይነት ነው። ይህ በተለምዶ ጎጂ የሆነ የቦርጭ ወይም ደግሞ የሆድ ስብ አይነት ነው ማለት ነው። ከቆዳ በታች ካለው ስብ ጋር ሲወዳደር visceral fat በ metabolism የበለጠ ንቁ ነው። ይህ አይነቱ ስብ እንግዲህ ከቆዳ በታች ካለው ስብ የበለጠ ሴሎችን፣ የደም ስሮችንና ነርቮችን ይይዛል ማለት ነው። Visceral fat እንግዲህ በደማችሁ ውስጥ ያለውን የስኳር መጠን ከሚቆጣጠረው የኢንሱሊን ሆርሞን መቋቋም ጋር በጥብቅ የተቆራኘ ነው። በጊዜ ሂደት የኢንሱሊን መቋቋም የደም ስኳር መጠን ከፍ እንዲልና አይነት 2 የስኳር በሽታ እንዲፈጠር ሊያደርግባችሁ ይችላል ማለት ነው። Visceral fat በተጨማሪም ለስርዓታዊ እብጠት አስተዋጽኦ ያደርጋል። ይህም የበሽታውን ስጋት ከፍ ሊያደርግ ይችላል። ወንዶች እንግዲህ ከሴቶች ይልቅ የ visceral ስብ በከፍተኛ ሁኔታ ይኖራቸዋል። ለዚህም ነው ታዲያ የሆድ ስብ እያደገ ሲሄድ ወንዶች ብዙውን ጊዜ የፖም ቅርጽ የመፍጠር እድላቸው ከፍተኛ ነው። በሌላ በኩል ደግሞ ሴቶች በታችኛው የሰውነት ክፍል ውስጥ ከመጠን በላይ ስብ የመፍጠር እድላቸው ከፍተኛ ነው ማለት ነው። የሚገርመው ነገር የሰውነት ስብ ስርጭት በእድሜ ይለዋወጣል። ለምሳሌ ከማረጥ በፊት ላይ ያሉ ሴቶች ከፍ ያለ ከቆዳ በታች ስብ ያላቸው ናቸው። ከማረጥ በኋላ ያሉ ሴቶች ደግሞ ከፍተኛ መጠን ያለው የ visceral ስብ ሊኖራቸው ይችላል ማለት ነው። ይህም ለ metabolic በሽታ የመጋለጥ እድልን ይጨምረዋል ማለት ነው። በአጠቃላይ እንግዲህ ከቆዳ በታች ያለው ስብ ልታጠፉት የሚችል ለስላሳ የሆነ የሆድ ስብ ነው። ብዙም የሚከብድ አይደለም። ከቆዳችሁ ስር የሚገኝ ነው ማለት ነው። ይህ በእንዲህ እንዳለ የሁለተኛው ስብ ወይም ደግሞ visceral ስብ በሆዶ ክፍል ውስጥ ያሉትን የሰውነት ክፍሎች ይከባል። እናም ከበሽታ ተጋላጭነት ጋር በጥብቅ የተቆራኘ ነው ማለት ነው። የመጀመሪያ አይነቱን ስብ ወይም ደግሞ ከቆዳ በታች ያለውን ስብ ለማጥፋት ይህን ያክል ከባድ አይደለም ማለት ነው። ነገር ግን ይህ visceral ስብ እንደነገርኳችሁ የውስጥ በጣም ከውስጣችሁ ጠልቆ የሚገኝ የስብ አይነት ነው ማለት ነው። በኩላሊት፣ በቆሽት እናም ጉበታችሁን ከቦ የሚገኝ የስብ አይነት ስለሆነ ይህ ለበርካታ በሽታዎች የሚያጋልጣችሁ የስብ አይነት ነው ማለት ነው። ስለዚህ ከባድ የስብ አይነት ነው። ለምን በሆድ ውስጥ ያለ ከመጠን በላይ ስብ ጤናን ሊጎዳ ይችላል የሚለውን እስቲ አሁን እንመልከት። አንዳንድ የሆድ ስብ መኖሩ የተለመደና ለጤና አስፈላጊ ቢሆንም ከመጠን ያለፈ ስብ መኖሩ ጤናችሁን ሊጎዳና የበሽታ ተጋላጭነትን ሊጨምርባችሁ ይችላል። Visceral fat ከጤና ስጋቶች ጋር በእጅጉ የተቆራኘ የሆድ ስብ አይነት ነው። ምንም እንኳን ከጠቅላላው የሰውነት ስብ ውስጥ ከ10 እስከ 20% ብቻ የውስጥ አካል ስብን ያቀፈ ቢሆንም የዚህ አይነቱ ስብ ከበሽታ ተጋላጭነት ጋር በጥብቅ የተቆራኘ ነው። ይህ የሆነበት ምክንያት ታዲያ የ visceral ስብ active ስብ ነው። ይህም ማለት ሆርሞኖችንና ሌሎች ንጥረ ነገሮችን ያመነጫል፣ ማለትም የ inflammatory ፕሮቲኖችን ጨምሮ። ይህም የኢንሱሊን መቋቋም፣ የስርዓት እብጠት፣ የደም ቅባት መጠንና የደም ግፊት መጨመር ጤናችሁን በአጠቃላይ የሚጎዱ ሁኔታዎች ናቸው ማለት ነው። እስቲ visceral fat ና የጉበታችሁ ሁኔታን አሁን በስፋት እንመልከተው። Visceral fat ከጨጓራ tract ኦ ወደ ጉበቶ ለሂደቱ የሚወስደውን ደም ወደ portal ጅማቶ አጠገብ ይገኛል ማለት ነው። Visceral fat fatty acid inflammatory ፕሮቲኖችን እና ሌሎች አደገኛ ንጥረ ነገሮችን ወደ ጉበታችሁ ያስተላልፋል። እንደዚህ አይነት visceral fat ከጉበት እብጠትና ከፍተኛ መጠን ያለው የጉበት ስብ ጋር የተቆራኘ ነው። ይህም እንደ ኢንሱሊን መቋቋምና አልኮል ያልሆነ የሰባ ጉበት በሽታ ያሉ በሽታዎችን የመፍጠር እድልን ይጨምርባችኋል ማለት ነው። ከመጠን በላይ የሆነ የሰውነት ስብ መከማቸት የኢንሱሊን መቋቋም፣ የደም ስሮች ስራ መቋረጥ፣ የሰባ ጉበት፣ atherosclerosis ወይንም ደግሞ የደም ቧንቧዎች ውስጥ plaque ማከማቸት፣ የደም ግፊት መጨመርና metabolic syndrome ን ሊያስከትልባችሁ ይችላል ማለት ነው። ብዙ የውስጥ አካላት ስብ ያላቸው ሰዎች እንደ አይነት 2 የስኳር በሽታ፣ የ metabolic በሽታ፣ የሰባ ጉበትና ከፍ ያለ የልብ በሽታ ተጋላጭነት፣ እንደ ከፍተኛ የደም ቅባትና የደም ግፊት ያሉ ለብዙ የጤና ሁኔታዎች የበለጠ ተጋላጭ ትሆናላችሁ ማለት ነው። ከፍተኛ መጠን ያለው visceral fat ያላቸው ዝቅተኛ የ visceral fat ካላቸው በማንኛውም ምክንያት የመሞት እድላቸው ከፍተኛ ነው ማለት ነው። ትልቅ የወገብ ስፋት መኖሩም ከበሽታ ስጋት ጋር በጥብቅ የተያያዘ ነው ማለት ነው። ስለዚህ ከፍተኛ መጠን ያለው visceral fat ካላችሁ በጥቂት ነገር የመሞት እድላችሁ ከፍተኛ ነው ማለት ነው። ምክንያቱም እጅግ በጣም በርካታ በሽታዎችንና ለአደጋ ምክንያቶች ተጋላጭ ስለሚያደርጋችሁ ማለት ነው። የሆድ ስብ ወይም ደግሞ ቦርጭ በተለያዩ ምክንያቶች ታዲያ ሊከሰት ይችላል ማለት ነው። ስለዚህ አሁን የሆድ ስብ ወይም ደግሞ ቦርጭ የሚከሰትበትን በርካታ ምክንያቶች እንመለከታለን ማለት ነው። እንግዲህ የሆድ ስብ ከሚከሰትባቸው ምክንያቶች መካከል አንደኛ ደካማ አመጋገብ ካላችሁ ነው። ምናልባትም ደካማ አመጋገብ ቦርጭን ወይም ደግሞ ውፍረትን ይቀንሳል ብላችሁ ልታስቡ ትችላላችሁ። ነገር ግን ደካማ አመጋገብ ካላችሁ ከፍተኛ ለሆነ የሆድ ስብ ወይም ደግሞ ቦርጭ ተጋላጭ ትሆናላችሁ ማለት ነው። አመጋገባችሁን መጠነኛና ጤናማ ማድረግ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ ከመጠን በላይ አልኮል መጠጣት ከፍተኛ የሆነ የሆድ ስብ ወይም ደግሞ ቦርጭ ያስከትላል ማለት ነው። ሶስተኛ የአካል ብቃት እንቅስቃሴ እጥረት፣ በህይወት ዘመናችሁ ውስጥ ምንም አይነት ስፖርታዊ እንቅስቃሴ የማታደርጉ ከሆነ ለበርካታ አይነቶች የስብ አይነቶች ትጋለጣላችሁ ማለት ነው። ይህም አደጋ ላይ የሚጥላችሁ ይሆናል ማለት ነው። አራተኛ ደግሞ ውጥረት ወይም ደግሞ ጭንቀት ካለባችሁ፣ cortisol በመባል የሚታወቀው የስቴሮይድ ሆርሞን ሰውነትን ለመቆጣጠርና ጭንቀትን ለመቋቋም ይረዳል። አንድ ሰው በአደገኛ ሁኔታ ውስጥ ወይም ደግሞ ከፍተኛ ግፊት በሚኖርበት ጊዜ ሰውነታችሁ cortisol ን ይለቃል። ይህ ደግሞ በ metabolism ኦ ላይ ተጽዕኖ ያሳድራል። Cortisol ከመጠን በላይ ካሎሪዎችን በሆድ አካባቢና በሌሎች የሰውነት ክፍሎች ላይ እንዲቆዩ ያደርጋል ማለት ነው። ስለዚህ መጨነቅ ወይም ደግሞ ውጥረት ካለ ለከፍተኛ የሆነ የሆድ ስብ ተጋላጭነት ሊኖራችሁ ይችላል ማለት ነው። ጭንቀትን ማስወገድ አለባችሁ። አምስተኛ በ genetic ወይም ደግሞ በዘር ቦርጭ ወይም ደግሞ ሰውነት ሊተላለፍባችሁ ይችላል ማለት ነው። ምናልባት ከቤተሰብ አካላችሁ እናት፣ አባት እንዲሁም ደግሞ ዘር ሊሆን ይችላል። በከፍተኛ መጠን ቦርጭ ወይም ደግሞ የሰውነት ስብ ካላችሁ እናንተም በዛ ሁኔታ የመጠቃት እድላችሁ ከፍተኛ ነው ማለት ነው። ስድስተኛ ደግሞ ደካማ እንቅልፍ ወይም ደግሞ የእንቅልፍ እጥረት ካለባችሁ የሰውነት ቦርጭ ሊከሰት ይችላል ማለት ነው። ስለዚህ እንቅልፍ በመጠነኛ መልኩ መተኛት ይጠበቅባችኋል ማለት ነው። እንቅልፍ ከበዛም ለከፍተኛ ሁኔታ የሰውነት ስብ ወይም ደግሞ ቦርጭ ትጋለጣላችሁ ማለት ነው። ያ ማለት ሰውነታችሁ ከፍተኛ የሆነ ስብ ይኖረዋል ማለት ነው። እንቅልፍ ካነሰም ይኖረዋል ማለት ነው። ስለዚህ ቢያንስ በቀን ውስጥ መጠነኛ ወይም ደግሞ መደበኛ የሆነ በቂ እንቅልፍ ማግኘት ይጠበቅባችኋል ማለት ነው። ሰባተኛ ማጨስ ነው። ማጨስ ከፍተኛ የሰውነት ስብን ከሚያስከትሉ ምክንያቶች አንዱ ነው ማለት ነው። ስለዚህ ማጨስንም ማቆም ይጠበቅባችኋል ማለት ነው። ከመጠን በላይ ታዲያ የሆድ ስብን ለማጥፋት ብዙ መንገዶች አሉ ማለት ነው። አሁን ደግሞ እስቲ እነዚህን የሆድ ስቦች በምን መልኩ ማጥፋት እንችላለን የሚለውን አሁን በስፋት የምንመለከት ይሆናል ማለት ነው። አንደኛ እንግዲህ ጣፋጭ መጠጦችን ማቆም ይጠበቅባችኋል ማለት ነው። እንደ ሶዳ ያሉ ብዙ ጣፋጭ መጠጦችን መጠጣት የውስጥ ለውስጥ ስብ ክምችት መጨመርና ትልቅ ወገብ እንዲኖራችሁ ያደርጋል ማለት ነው። ስለዚህ ጣፋጭ ነገሮችን ከመጠቀም መቆጠብ ይጠበቅባችኋል ማለት ነው። በተለይ በተለይ እንግዲህ በውጪ በማንኛውም ቦታ የምትመገቧቸው ምግቦች እንደ ጁስ ሊሆን ይችላል። በርካታ ነገሮች የሰውነት ስብ ወይም ደግሞ ቦርጭ ካስቸገራችሁ እነዛን ነገሮች ማስወገድ ይጠበቅባችኋል ማለት ነው። ምክንያቱም በጁስ በአንዳንድ ጣፋጭ መጠጦች ውስጥ በርካታ የሆነ የስኳር amount ስለሚጨመርባቸው ያ ተመራጭነት የለውም ማለት ነው። ስለዚህ እነዛን ጣፋጭ መጠጦች ማስወገድ ይጠበቅባችኋል ማለት ነው። ሁለተኛ አካላዊ እንቅስቃሴ ወይም ደግሞ የአካል ብቃት እንቅስቃሴ ማድረግ ይጠበቅባችኋል። አካላዊ እንቅስቃሴን መጨመር የሆድ ስብን በእጅጉ ይቀንሳል። ከፍተኛና ዝቅተኛ ኃይለኛ የኤሮቢክ እንቅስቃሴ እንዲሁም የመቋቋም ስልጠናን ጨምሮ ስፖርታዊ እንቅስቃሴዎችን ማድረግ ያስፈልጋል። እነዚህ እንግዲህ የሆድ ድርቀትን ለመቀነስ ይረዳሉ ማለት ነው። ሶስተኛ ደግሞ በፋይበር የበለጸጉ ምግቦችን መመገብ ይጠበቅባቸዋል ማለት ነው። ከፍተኛ የፋይበር አመጋገብን የሚከተሉ ሰዎች ከሌሎች ያነሰ የሆድ ስብ ይኖራችኋል ማለት ነው። በተጨማሪም ወደ ከፍተኛ ፋይበር አመጋገብ መሸጋገር የሆድ ድርቀትን ለመቀነስ ይረዳል ማለት ነው። ፋይበር እንግዲህ በብዙ ሁኔታዎች ተመራጭ የሆነ የአመጋገብ style ነው ማለት ነው። ስለዚህ በከፍተኛ ሁኔታ ሌላ ምግቦችን ከምትመገቡ በፋይበር የበለጸጉ ምግቦችን መመገብ ይጠበቅባችኋል ማለት ነው። አራተኛ ደግሞ እጅግ በጣም የተቀነባበሩ ምግቦችን መቀነስ ይጠበቅባችኋል ማለት ነው። ጣፋጮች፣ ፈጣን ምግብና የተጣራ የእህል ምርቶች ያሉ እጅግ በጣም የተቀነባበሩ ምግቦችን መመገብ ለሆድ ውፍረት ያጋልጣሉ። ስለዚህ መቀነስ ወይም ማስወገድ ያስፈልጋል ማለት ነው። የተቀነባበሩ ምግቦች ስላችሁ እንግዲህ ትንሽ ግር እንዳይላችሁ በጣም በእያንዳንዱ ሱፐር ማርኬቶች ውስጥ ታሽገው የሚሸጡ የምግብ አይነቶች ናቸው ማለት ነው። በፋብሪካ ወይም ደግሞ በምግብ ድርጅት ከብዙ ሁኔታዎች ጋር ተቀነባብረው ወጥተው ታሽገው ለህብረተሰብ የሚቀርቡ ምግቦች እንግዲህ ከፍተኛ የሆነ የሆድ ስብን ያስከትላሉ ማለት ነው። ስለዚህ እነዛን ምግቦች መቀነስ ይጠበቅባቸዋል ማለት ነው። አምስተኛ ደግሞ የአልኮል አጠቃቀምን መቀነስ ወይም ደግሞ መገደብ አለባችሁ። ከመጠን በላይ አልኮል መጠጣት አጠቃላይ ጤናችሁን በተለያዩ መንገዶች ሊጎዳ ይችላል። ይህም የሆድ ስብ እንዲከማች አስተዋጽኦም ሊያደርግባችሁ ይችላል ማለት ነው። ስድስተኛ በቂ እንቅልፍ መተኛት አለባችሁ። ደካማ እንግዲህ የእንቅልፍ ጥራት ከ visceral fat ክምችት ጋር የተያያዘ ነው ማለት ነው። በቂ እንቅልፍ ለመተኛት ሞክሩ። ደካማ እንቅልፍ የምትተኙ ከሆነ እንደነገርኳችሁ በኩላሊት እንዲሁም በጉበትና በአንዳንድ በቆሽት ውስጥ የሚከሰት የስብ አይነቱ ለከፍተኛ ሁኔታ ለበሽታ ተጋላጭ የሚያደርጋችሁ ለስብ ወይም ደግሞ ለቦርጭ አይነት ተጋላጭ ስለምትሆኑ ያንን ነገር ያስከትልባችኋል ማለት ነው። ስለዚህ ዝቅተኛ የሆነ እንቅልፍን ማስወገድና በቂ እንቅልፍ መተኛት ይጠበቅባችኋል ማለት ነው። ሰባተኛ ፕሮቲንን በደንብ መመገብ አለባችሁ። በፕሮቲን የበለጸጉ የአመጋገብ ዘዴዎች የሆድ ስብን ይቀንሳሉ ማለት ነው። ፕሮቲን ምንድን ነው የሚለውን እንግዲህ በቀጣይ ስለ በፕሮቲን የበለጸጉ ምግቦች ምን ምንድን ናቸው የሚለውን በቀጣይ ይዤላችሁ የሚቀርብ ይሆናል። ነገር ግን እንደነ አሳ፣ እንደነ ስጋና አንዳንድ እንደነ ዶሮ ያሉ፣ እንደነ ቶፉ ያሉ ምግቦችን በፕሮቲን የበለጸጉ ምግቦች ስለሆኑ እነዛን ምግቦች መጠቀም ይጠበቅባችኋል ማለት ነው። ስምንተኛ ደግሞ አትክልቶችን መመገብ አለባችሁ። እጅግ በጣም የተቀነባበሩ ምግቦችን መቀነስና እንደ አትክልት፣ ፍራፍሬ፣ ለውዝ፣ ባቄላና ጤናማ የፕሮቲንና የስብ ምንጮችን በአጠቃላይ ሙሉ በሙሉ መመገብ አጠቃላይ ጤናችሁንና ጤናማ የሆድ ስብ እንዲኖራችሁ ይረዳችኋል ማለት ነው። ስለዚህ አትክልቶችን በሚገባ መመገብ አለባችሁ ማለት ነው። ዘጠነኛ ደግሞ ጭንቀት ወይም ደግሞ ውጥረት ካለባችሁ እሱን ሙሉ በሙሉ ማስወገድ አለባችሁ ማለት ነው። ውጥረት ወይም ደግሞ ጭንቀት አንድ ሰው ክብደት እንዲጨምር ሊያደርግ ይችላል ማለት ነው። የጭንቀት ሆርሞን cortisol መውጣቱ በአንድ ሰው የምግብ ፍላጎት ላይ ተጽዕኖ ያሳድራል፣ እናም ብዙ እንድትበሉ ሊያደርጋችሁ ይችላል ማለት ነው። ስለዚህ ጭንቀትን ማስወገድ አለባችሁ ማለት ነው። ጭንቀት ካለ እንግዲህ ለሆድ ስብ ብቻ ሳይሆን ለበርካታ በሽታዎች ትጋለጣላችሁ ማለት ነው። ጭንቀት እንግዲህ የበርካታ በሽታዎች ምንጭ ወይም ደግሞ መሰረት ነው ማለት ነው። ስለዚህ ጭንቀትን ምንም በሆነ መልኩ ማስወገድ ይጠበቅባችኋል ማለት ነው። አስረኛና የመጨረሻው ዛሬ የምናየው መፍትሄ ደግሞ ማጨስን ማስወገድ አለባችሁ ማለት ነው። ማጨስ ለሆድ ስብና ለሌሎች በርካታ አሳሳቢ የጤና ችግሮች አንደኛው ምክንያት ነው ማለት ነው። ማጨስ ማቆም እንግዲህ ከመጠን በላይ ከሆድ ስብ ውስጥ ያለውን ስጋት በእጅጉ ይቀንሳል። እንደዚሁም አጠቃላይ ጤናችሁን ያሻሽልላችኋል ማለት ነው። ስለዚህ ማጨስ አስፈላጊ አይደለም። ከሆድ ስብ በተጨማሪ የሚያጨስ ሰው ለበርካታ ሁኔታዎች ተጋላጭ ይሆናል ማለት ነው። ስለዚህ ማጨስን እንግዲህ ማስወገድ አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እስቲ እናንተስ የየትኛው ስብ ተጠቂ ናችሁ? የመጀመሪያው ከቆዳ በታች ያለው ስብ ነው ወይስ የ visceral fat ወይም ደግሞ ስብ ተጠቂ ናችሁ? Visceral fat ወይም ደግሞ ስብ ከሆነ እጅግ በጣም በርካታ በሽታዎች የሚከሰትበት የሆድ ስብ ወይም ደግሞ የቦርጭ አይነት ነው ማለት ነው። እሱ አደገኛው የሆድ ስብ አይነት ነው። በማንኛውም ሁኔታ በትንሽ ነገር የምትጠቁ ከሆነ የመሞት እድልንም በከፍተኛ ሁኔታ ይጨምራል ማለት ነው። ምክንያቱም በኩላሊት፣ በጉበትና በአንዳንድ ቆሽት ስር እነሱን ከቦ የሚገኝ የሆድ ስብ አይነት ስለሆነ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ይህ የሰውነት ውፍረት በአጠቃላይ ቦርጭ እንግዲህ በርካታ በሽታዎችን ይዞባችሁ ስለሚመጣ በተቻላችሁ መጠን እንግዲህ አሁን በነገርኳችሁ ማጥፊያ መንገዶች ይህንን ቦርጭ ወይም ደግሞ የሰውነት ስብ ማጥፋት ይጠበቅባችኋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁም subscribe አድርጋችሁ የደውል ምልክቷን መጫን አትዘንጉ። Like በማድረግ ሌሎችም እንዲማሩበት አድርጉ እላለሁኝ። አብሬያችሁ የነበርኩት እኔ ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።